رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آل محمد وصحبه ومن تبعهم بإحسان إلى يوم الدين. أما بعد. آخر درس أخذناه في الدرس الماضي؟ تفضل. القاعدة الثالثة. فما هي القاعدة الثالثة؟ عندك مقصود أن النبي صلى الله عليه وسلم قاتلهم جميعا ولم يفرق بينهم. ነው ደርሳችን ሶስተኛውን ቃዒዳ ይዘን ነበር። ምንድነው የሚለው? أن النبي صلى الله عليه وسلم ظهر على أناس متفرقين في عباداتهم። ነቢዩ صلى الله عليه وسلم ሲላኩ የተለያዩ ሰዎች ነበሩ። የሰው ልጆች ሐል የተለያየ ሐል ላይ ነበር። ሁሉም በአጠቃላይ ጥቂት ሲቀር ሁሉም በአላህ ያጋሩ፣ ዒባዳቸውን ከአላህ ውጭ ላለው አካል የሰጡ ነበሩ። ያም ከመሆኑም ጋር የተስማሙ የተሰባሰቡ አንድን አካል ብቻ የሚገዙ ሳይሆን ከነሱ መላእኮችን፣ አንቢያዎችን፣ የአላህ Subhanahu Wa Ta'ala ደጋግ ባሮችን እንዲሁም ድንጋይ ዛፎችን በአጠቃላይ እንዲሁም ፀሐይና ጨረቃን ሳይቀር ይገዙ ነበር። ከአላህ ውጭ ላለው አካል በአጠቃላይ ኢባዳን ይሰጡ ነበር። ለዚህም ደሊል ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ምንድነው ያሉት? ባሳለፍነው ደርሳችን ምድር ላይ የነበሩ ሰዎች በአጠቃላይ ሙሽሪኮች ከተውሂድ የራቁ አላህ Subhanahu Wa Ta'ala የረገማቸው ለመሆናቸው ደቦን ያጣመሙ የአላህ Subhanahu Wa Ta'ala ዲን ነብዩ ሰለላሁ ዐለይሂ ወሰለም ነብዩላህ ኢብራሂም የተላኩበትን የቀየሩ ሰዎች ነበሩ። ለዚያም አላህ Subhanahu Wa Ta'ala ወደ ምድር ተመልክቶ ሁሉንም ፈመቀተሁም ጠላቸው፣ አላህ Subhanahu Wa Ta'ala ረገማቸው። ኢላ በቃያ ምን አህል الكتاب የተቀሩት ሲቀሩ ከአህል الكتاب ያለወጡ ጥቂት ነበሩ። እነሱ አላህን ብቻ የሚገዙ በአላህ አናጋራም ብለው ኢባዳን ኻስ ያደረጉ። والنبي صلى الله عليه وعلى آله وسلم ماذا؟ النبي صلى الله عليه وعلى آله وسلم قاتلهم جميعا ولم يفرق بينهم. من ማለት ነው? نعم أحسن. ነብዩ صلى الله عليه وسلم ሁሉንም ታገሏቸው፣ ሁሉንም ተጋደሏቸው፣ ከነሱ አለዩም። ይህ መላእክን ነው አው ነብይን ነው አው ሳልህ የሆነን ሰው ነው የሚያመልከው ሳይሉ ሁሉንም ታገሏቸው ነብዩ ሰለላሁ ዐለይሂ ወሰለም። ሼክ የፈለገው ከዚህ ቃይዳ ምን ሊያሰብትልን የፈለገው? አሕሰንት። የፈለገው ከአላህ ውጭ ያለው አካል ማንንም ይሁን ማንን ያመለከ ሰው ዒባዳ የሰጠ ሰው ዒባዳ ከአላህ ውጭ ላለው አካል አምልኮትን ያቀረበ ሰው ያ ሙሽሪክ ነው። መላእክም ይሁን ወልይም ይሁን ሳልህም ይሁን የፈለገውን ቢሆን ያ የሚገዙት ማለት ነው። طيب من آياته الليل والنهار والشمس والقمر لا تسجدوا للشمس ولا للقمر واسجدوا لله الذي خلقهن إن كنتم إياه تعبدون. ምን ማለት ነው? ለምንድን ነው ሼክ የጠቀሰው እዚህ ጋር ሻሂዱ? تفضل. እዚህ ጋር የተፈለገው ሼክ ኢስባት ማድረግ የፈለገው ያኔ ነብዩ ሰለላሁ ዐለይሂ ወሰለም ሲላኩ ፀሐይን ጨረቃን የሚያመልክ ሰው እንደነበረ አላህ Subhanahu Wa Ta'ala ደግሞ እንዳወገዘ ሁሉንም ካፍር ብሎ ላ ተስጁዱ للشمس ولا للقمر ብሎ አላህ Subhanahu Wa Ta'ala እንካር እንዳደረገው። ولا يأمركم أن تتخذوا الملائكة والنبيين أربابا ማለት ነው። يأمركم أن تتخذوا الملائكة መላእክቶችን እንዲሁም ነብያቶችን አምላኮች ጌቶች አድርጋችሁ እንድትይዟቸው አያዛችሁም። የአላህ መልእክተኛ አላዘዙም፣ ግን እነሱ ያመልኩ ይገዙ ነበር መላእክቶች። ሌላ ደሊል ማን ነው የሚጠቅሰው? ከአላህ ውጭ ሙሽሪኮች መላእክቶችን ያመልኩ ይገዙ እንደነበረ يقول للملائكة أهؤلاء إياكم كانوا يعبدون قالوا سبحانك።
የውመል ቂያማ አላህ Subhanahu Wa Ta'ala ይጠይቃቸዋል። መላእክቶችንም ሁሉንም ሰብስቦ እነዚህ እናንተን ነበር ወይ የሚያመልኩት ብሎ ሲጠይቃቸው ያኔ ምን ይላሉ? ሱብሃነክ ይላል። አይ እኛን አይደለም ሸይጣኖች ጂኖች በእኛ ተመስለው እነሱን እያመለኩ ነበር ብለው ያግዛል። አሻሂድ ኩፋሮች ኢባዳን ለመላእክቶች እየሰጡ ነበር በእነሱ ስም ማለት ነው። طيب ወደሊሉ الانቢያ ከአላህ ውጭ ያሉት አንቢያዎችን ለመገዛታቸው ደሊል ምንድነው? አላህ Subhanahu Wa Ta'ala የውመል ቂያማ ዒሳ ኢብኑ መርየምን ይጠይቀዋል። ብልሃል ወይ አንተና አንተ እኔና እናቴን ኢላህ አድርጋችሁ አምላክ አድርጋችሁ ከአላህ ውጭ ያዙኝ ብለሃል ወይ ብሎ አላህ Subhanahu Wa Ta'ala ይጠይቀዋል። ያኔ ምን ይላል? ሱብሃነክ አይ ከዚህ ነገር ጠራህ እኔ አላልኩም ይላል። طيب ደሊሉስ መልካም የአላህ Subhanahu Wa Ta'ala ደጋግ ባሮችን ያመልኳቸው እንደነበር ከአላህ ውጭ ኢባዳ ይሰጧቸው እንደነበር أولئك الذين يدعون يبتغون إلى ربهم الوسيلة أيهم أقرب እነዛ ከአላህ ውጭ የሚጣሯቸው የሚማጸኗቸው ወደ አላህ ይቃረባሉ፣ አላህን ያመልካሉ፣ ኢባዳን ለአላህ ብቻ ይሰጣሉ ነው። አይ የሚጠሩት እነዚህ መላእክቶች አው የአላህ Subhanahu Wa Ta'ala ደጋግ ባሮች። ወደሊሉ الأشجار والأحجار ከአላህ ውጭ ዛፎችን ድንጋዮችን ያመልኩ እንደነበረ ደሊሉ ምንድነው? ፊቱም ላት ወልዑዛ ወመናተ الثالثة الأخرى ማን የተፈለገበት? አላህ ምንድነው ራጅህ የተፈለገበት? عندك طيب ሁሴን ትልቅ ድንጋይ ሰቂፍ ላይ የነበረ የሚያመልኩት ራጅሁ ይሄን ላት ወልዑዛስ ዑዛ ዛፍ ነበረ የሚያመልኩት ከአላህ ውጭ በይነ ጣይፍ ወመካ ነኽላ በሚባል ቦታ ጣይፍና መካ መሃል ነበር። ላት ሰቂፍ ላይ ጣይፍ ላይ ራሱ ነበር። ዑዛ ደግሞ የነበረችው መካና ጣይፍ መሃል ሸጀር ዛፎች ነበሩ የሚያመልኳቸው። እነዚያን ዛፎች የምትንከባከብ ሴት ጠንቋይ ነበረች፣ ዑዛ ትባላለች። ለዚህም ነብዩ ሰለላሁ ዐለይሂ ወሰለም ትልከል ዑዛ ያሉት። ወመናተ الثالثة الأخرى መና ምንድነው የተፈለገበት? አሊ ሰኽራ መና እንዲሁም ትልቅ ድንጋይ ነው፣ ይገዟት ነበር። የት ነበረች? በይነ መካ ወልመዲና ፊ መካን ይሰማ አልቁደይድ ቁደይድ በሚባል ቦታ መካና መዲና መሃል ነበረች። الثالثة ምን ማለት ነው? تفضل. طيب الأخرى أي الحقيرة الوضيعة أخرى ሌላኛዋ ሲባል አላህ Subhanahu Wa Ta'ala ምንድነው የፈለገበት? አይ የተዋረደች የበታች የሆነችዋ መና ማለት ነው። ለምንድን ነው መና የተባለው? ምን ማለት ነው? ቀጥተኛ ትርጉሙ መና አሊ መና የተባለው ሚነል አልመኒ የተያዘው ከመፍሰስ አይ ብዙ ይታረድ እርድ እዛ ደም ይፈስ ስለነበረ መና ተባለ ከአላህ ውጭ። እነዚህ ሶስት ደግሞ ትልልቅ ጠዋጊቶች ጃሂልያ ላይ ሙሽሪኮች ይገዟቸው የነበሩት ማለት ነው። ተስጊር ለዚህ ደሊል ሌላ ደግሞ ከሐዲስ ጠቀሰ። ሐዲስ አቢ ዋቅድን ለይሲ ፈመስሙ አቢ ዋቅድ እዚህ አካባቢ አቡ ዋቅድ ስሙ አልሐሪስ ኢብን ዐውፍ። አቡ ዋቅድ اسمه الحارث ابن عوف አሳልፈናል። ለይት የተባለው ለምንድን ነው? ኢላ በኒ ለይት ኢብን በክር ለይት የተባለው በኑ ለይት ወደሚባሉት ጎሳዎች ተጠግቶ ነው። ስንት ሐዲሶችን አስተላለፈ? አንሳር 24 ሐዲስ። ቡኻሪና ሙስሊም ስንት ዘገበለት? አብዱል ሐፊዝ هاي حديثين أحسنت. متى أسلم؟ መች ነው ያሰለመው? عندك أخي አምስተኛው ሂጅራ ላይ ኸንደቅ አካባቢ ራጅው ይህ ነው። وقيل أسلم قديما وشهد بدرا. خرجنا مع النبي صلى الله عليه وسلم إلى حنين ከነብዩ صلى الله عليه وسلم ወደ ሁነይን ወጣን አለ። ለምን ሁነይን ተባለ? አስሉ መምኑዕ من الصرف አይደል? ነህው የተማራችሁ ብቻ የነህው ተማሪዎች ላባስ ሌላው በሂደት ይመጣል ኢንሻአላህ። ሁነይንን ለምን ተባለ? በመሰረቱ መምኑዕ من الصرف ኢላ ሁነይና መባል ነበረበት። እንዲሁ ነው የተሰሙት። ሰባት ስሞች ከአረብ ተሰምተዋል። እንዲህ መስሩፍ ወይላ መምኑዕ ነበር መሆን የነበረበት ከስራ አይገባውም ነበር። ሁነይና ሁለት ነገሮች ስላሉበት ዓለምያና ታእኒት።
መምኑዕ ነበር መሆን የነበረበት። وليس مصروفا من البقاع إلا بقاع جاء في السماء مثل حنين ومنى وبدر وواسط ودابق وحجر ይላል في ملحة الإعراب። እነዚህ ሰባት ስሞች ሲቀሩ ከዛ ውጭ ያሉት ከሰርፍ የተከለከሉ ናቸው። ይመጣል በሂደት በፋይዳ على الطريق። طيب خرجنا مع النبي صلى الله عليه وسلم إلى حنين ወደ ሁነይን የሚባለው ቦታ ሄዱ። ስንተኛው አመት ላይ ነበር የሁነይን ገዝዋ? السنة الثامنة أحسنت። ሸዋል ላይ ነብዩ صلى الله عليه وسلم ከገዝወት الفتح ረመዳን ላይ ሲያበቁ ከዚያ በኋላ ወደ ሁነይን ወጡ። ونحن حدثاء عهد بكفر ምን ማለት ነው? طيب أحسنت። እኛ አዲስ ነበርን። ዘመናችን ጊዜያችን ከኩፍር بمعنى ከኩፍር የተላቀቅንበት ጊዜ ቅርብ ነበረ። ገና እስልምና ሙሉ በሙሉ ውስጣችን ገብቶ የምንናገረው በሙሉ ያወቅንና የለየን አልነበርንም ነው። وللمشركين سدرة يعكفون عندها وينوطون بها أسلحتهم ምን ማለት ነው? እንደ ዛፍ سدرة يعكفون عندها ምን ያደርጋሉ? اعتكاف أي يحبسون فيها أنفسهم وينوطون بها أسلحتهم መሳሪያቸውን ያንጠለጥሉ ነበር እዛ ላይ። يقال لها ذات أنواط ذات أنواط ይባላል። ሙሽሪኮች ሽርካቸው በአጠቃላይ ሲታይ ማለት ላትን፣ ዑዛን፣ መናት እንዲሁም እዚህ ጋር ዛት አንዋጥን ሲገዙ ሽርክ ወደ ሽርክ የጣላቸው ከእስልምና ያስወጣቸው አው ያወጣቸው ነጥቦች ስንት ነበሩ? ትላንት ባየናቸው ሶስት ነጥቦች አይደለም። መጀመሪያ ምንድነው? يعظمونها كتعظيم الله ልክ አላህን እንደሚያልቁት እነዚህን ድንጋዮች አሽጃር አሕጃር አው ስድራዋን ያልቃሉ። ለአላህ ብቻ የሚገባውን ዒባዳ ተዕዚም የተባለውን ነገር እልቅናን ይሰጣሉ። طيب ሁለተኛው ወያዕተኪፉነ ዐንደሃ ኢዕቲካፍ አድርገው ራሳቸውን ሐብስ አድርገው ያስቀምጡ ነበር ያኔ። ይህ ኢዕቲካፍ ደግሞ ዒባዳ ነው። ከአላህ ውጭ ላለው አካል መስጠት ኢዕቲካፍን ሽርክ ያደርጋል፣ ከእስልምና ያወጣል። طيب ሶስተኛው يطلبون منها البركة أحسنت። ለምን እዚህ ጋር ينوطون بها أسلحتهم መሳሪያቸውን እዛ ጋር የሚያንጠለጥሉት በረካን ፈልገው ነው። በረካ ደግሞ የሚፈለገው ከአላህ ብቻ ነው። ከአላህ ውጭ ካለው አካል ሄዶ በረካ የሚፈልግ ሰው ለአላህ ብቻ የሆነውን ነገር አሳልፎ ሰጥቷል፣ ሙሽሪክ ነው፣ ከእስልምና ይወጣል። طيب فمررنا بسدرة فقلنا يا رسول الله اجعل لنا ذات أنواط كما لهم ذات أنواط። ذات أنواط ማለት ምን ማለት ነው? አይ የሚያንጠለጥሉባት ዛፍ أنواط جمع نوط። ምንድን ነው የፈለጉት ሰሃቦች? ማጋራት አንገዛ ዒባዳን ለሷ አንስጥ ነው የፈለጉት? አው ምን ፈልገው ነው? ዑመር ለኛም ይኑረን ምናንጠለጥል ተሸቦ እንደ ካፊሮች ይኖረን ብለው ያ ነገር እንዲኖራቸው ፈለጉ እንጂ ሽርክንማ በአላህ ማጋራትን አልፈለጉም። ያም ከመሆኑ ጋር አዲስ ስለነበሩ ያ ነገር ይደበቅባቸዋል። ወደ እስልምና ሲመጡ ዑዝር ተሰጣቸው በጀህልናቸው። ትንሹ ሽርክ ነው፣ ትልቁ ሽርክ ያልሆነውም ደግሞ ስላልፈጸሙት ስላልተገበሩት። አልቃዒደቱ ራቢዓ አራተኛው ቃዒዳ መሰረታዊ ነገር የመጨረሻው ደርስ بإذن الله። አራተኛው መሰረታዊ ነገር ከቀዋዒድ አልአርባ ሽርክ ከሌላው የሚለይበት አንዱ ዋናው ነገር ምንድነው? ልናቅ አነ ሙሽሪኪ ዘማኒና በእኛን ጊዜ ያሉት እኛ ባለንበት ሰዓት ላይ ያሉት ሙሽሪኮች አግለቡ የበረታ ነው ሽርከን ሽርካቸው የበለጠ የበረታ ብርቱ የሆነ ሽርክን ያላቸው ሚን አልአወሊን ድሮ በነብዩ ሰለላሁ ዐለይሂ ወሰለም ጊዜ ከነበሩት ሙሽሪኮች ይልቅ ማለት ነው። هذا أن مشركي زماننا أغلظ شركا من المشركين الأولين። በዛሬ ጊዜ እኛ ባለንበት ጊዜ ሼክ ሲናገር 12ኛው ክፍለ ዘመን ላይ የሞተው 1206 ነው እንዳሳለፍ ነው። በዛን ጊዜ ምን ይላል? ዛሬ ያሉት ሙሽሪኮች ሱፊዮች ዒባዳን ለቀብር፣ ዒባዳን ለወሊ ለነቢ በል ለፉጃር ለኩፋር ለሆነ ሰውም ለማይታወቅም ሰው አሳልፈው የሚሰጡት ሙሽሪኮች ሽርካቸው የበረታ ነው የጠነከረ ነው። ከማን ይልቅ?
ከድሮ ከነበሩት ሙሽሪኮች ብሎ ከዚያ لأن ብሎ ደሊሉን ይጠቅሳል። هنا نقف نستفيد فائدة. الفائدة الأولى أن الشرك يتفاوت. መጀመሪያ የምንወስደው ደርስ ከዚህ ምንድነው? ሽርክ የተለያየ እንደሆነ፣ ሙሽሪኮችም ደረጃቸው የተለያየ እንደሆነ፣ ሁሉም ሙሽሪኮች አንድ ደረጃ ላይ እንዳልሆኑ ማለት ነው። ኩፍር እንደሚለያየ ሁላ በኢማንም ላይ ሰዎች እንደሚለያዩት ሁላ ሽርክም ላይ ይለያያሉ፣ ሙሽሪኮችም ይለያያሉ። ሙሽሪክ ሆኖ በራሱ አጋርቶ ያረፈ የተቀመጠ እና ሌሎች ሙሽሪክ ሆኖ ደግሞ ሌሎችን አስገድዶ ወደ ሽርክ ያስገባ፣ ከአላህ Subhanahu Wa Ta'ala መንገድ ያገደ፣ ወደዛ ፍክር የሚጣራ ሁለቱ አንድ አይሆኑም። ለዚህ ነው አላህ Subhanahu Wa Ta'ala ያለው الذين كفروا وصدوا عن سبيل الله زدناهم عذابا فوق العذاب بما كانوا يفسدون። እነዛ ኩፋሩ ነው ክደው ከኩፍራቸውም ጋር ፈሳድ የጨመሩት ነው። ኩፍር የመጀመሪያው ፈሳድ ነው፣ እሳት የሚገቡበት የሚቀጡበት። ከዚያ በኋላ ሌላ ፈሳድ ከአላህ Subhanahu Wa Ta'ala መንገድ ማገድ፣ ወደ ኩፍር መጣራት፣ ወደ ሽርክ መጣራት፣ ሌሎችን ወደዛ መገፋፋት ሲጨምሩበት አዛቡ ይበረታል። አላህ Subhanahu Wa Ta'ala ልክ እንዳለው ወተذوقوا السوء بما صددتم عن سبيل الله፣ ከአላህ Subhanahu Wa Ta'ala መንገድ በማገዳችሁ ተገን በመሆናችሁ ከአላህ መንገድ ሌላ አዛብ ትቀምሳላችሁ ተጨማሪ ማለት ነው። ይህ የሚያሳየው ሙሽሪኮች አንድ ደረጃ እንዳልሆኑ፣ ሽርክ ኩፍር እንደሚለያይ። ይህ ደግሞ የመጀመሪያው ደሊል ነው የሰማነው። ሁለተኛው ሙሽሪኮችና ኩፋሮች ሲባል አንድ ነው በመሰረቱ። የተፈለገበት የአላህን Subhanahu Wa Ta'ala ዲን ያልተቀበሉ፣ በአላህ Subhanahu Wa Ta'ala ያልተብቃቁ፣ ዒባዳን ከአላህ ውጭ ላለው አካል የሚያጋሩ የሚሰጡ ማለት ነው። إذ نسويكم برب العالمين እንደሚሉት የውመል ቂያማ አይ እናጋራችሁ ነበር፣ እኩል እናረጋችሁ ነበር ለአላህ Subhanahu Wa Ta'ala ለዓለማት ጌታ ማለት ነው። በመሰረቱ ልዩነት አለ ካፍርና ሙሽሪክ ሲባል አው ኩፋርና ሙሽሪኮች ሲባል። በቋንቋ ደረጃ ሙሽሪክ ሲባል አንድ ሰው ሙሽሪክ ሲባል الشرك هو الإشراك في الشيء ማጋራት ማለት ነው። አንድ ነገር አንድ ሰው ሙሽሪክ ነው አው ሽርክ አለው ሲባል አይ በአላህ ያጋራል ማለት ነው። ለአላህ ብቻ የሚገባውን ዒባዳ አምልኮት ከአላህ ውጭ ላለ አሳልፎ ይሰጣል ማለት ይህ ነው ሽርክ ቀጥተኛ ትርጉም። አማ ኩፍር ሲባል ክደት ማለት ነው። አስል المعنى ሲታይ ኩፍር በአረብኛ ደረጃ ከፈረ الكفر هو الستر። ኩፍር ሲባል በመሰረቱ ምንድነው? መሸፋፈን መሸፈን ማለት ነው። ካፍር የሆነ ሰው ሐቅን ሸፍኖ ክዶ አለባብሶ ባጥልን ይዞ በአላህ Subhanahu Wa Ta'ala ማጋራትን ዲን አድርጎ ሲይዝ ያ ካፍር ይባላል። ካፍር ሲባል أعم ሊሆን ነው የበለጠ ያካትታል ሙሽሪክ ከሚለው ቃል ማለት ነው። ሙሽሪክ ሲሆን አላህ Subhanahu Wa Ta'ala ይገዛል፣ ከአላህ ውጭ ላለው አካል ኢባዳ ይሰጣል፣ አሳልፎ ይሰጣል፣ ከአላህ ሌላን ያጋራል ይፈጥራል ማለት ነው። አማ ካፍር ሲባል በመሰረቱ አይ የአላህን ዲን አይቀበልም አው ይክዳል፣ አላህ Subhanahu Wa Ta'ala ይሸፍናል፣ አይቀበልም፣ እምቢ ይላል። ልክ ነብዩ ሰለላሁ ዐለይሂ ወሰለም አንቀበልም አላምንም ቢል ማለት ነው። አው አልቀበልም ብሎ ሁሉንም ኢንካር ቢያደርግ የለም ብሎ በአላህ በዲኑ በአላህ Subhanahu Wa Ta'ala ቁርአን በአላህ ንግግር ቢያስተባብል ሀላ አልቀበልም ብሎ ቢያስዋሽ ያ ሰው ምን ይባላል? ካፍር ይባላል። ይህ ነው አስሉ መሰረቱ በቃሉ ደረጃ ሲታይ ሙሽሪክ ማለት ነው። ለዚህም ነው ብዙ ጊዜ ካያችሁ አላህ Subhanahu Wa Ta'ala አህለል ኪታብን ሲጠቅሳቸው ካፍር በሚለው ነው የሚጠቅሳቸው። ለምን? እነሱ የሸፈኑ ነብዩ ሰለላሁ ዐለይሂ ወሰለም አንቀበልም ብለው ከፊል ነገር ያስተባበሉ እንጂ በመሰረቱ ሽርካቸው በሽርክ በኩል በማጋራት በኩል አልነበረም። ለዚህ ነው አላህ Subhanahu Wa Ta'ala ለም የኩን الذين كفروا من اهل الكتاب والمشركين ያለ ኩፋሮች ከአህል الكتاب የሆኑ ካፍር አላቸው። አይሁዳና ነሳራ ካፊሮች ናቸው። ለምን? በነብዩ ሰለላሁ ዐለይሂ ወሰለም አያምኑ፣ አላህ Subhanahu Wa Ta'ala ባሳወቃቸው በሰጣቸው ኪታብ ክደዋል፣ አላመኑበትም፣ አልሰሩበትም፣ ካፊሮች ናቸው። ወልሙሽሪኪን ሲል የፈለገበት ማን ነው? ሙሽሪክ ቁረይሽ የነበሩት በአላህ የሚያጋሩት ኢባዳን ለሌላ አሳልፈው የሚሰጡት ማለት ነው። ኢዘን በቋንቋ ደረጃ ግልጽ ነው። ግልጽ እንዲሆን ወደ ኋላ የተመለሰ በቋንቋ ደረጃ ማወቁ ተገቢ ነው። ካፍር ሲባል አንድ ሰው የካደ በምንም ነገር ሆነ አላህ ዋጅብ ያደረገው ነገር መሰለን ሰላት ዋጅብ አይደለም ቢል ምን ይባላል? ካፍር ይባላል። ጾም ዋጅብ አይደለም ካፍር፣ ሐጅ ዋጅብ አይደለም ቢል ካፍር ይሆናል። በቁርአን በአንድ አያ ቢያስተባብል ምን ይሆናል? ካፍር ይባላል። በይነማ ሙሽሪክ የሚለው ቃል ቀጥታ አይመጣም፣ በዚህ አይመጣም። ሙሽሪክ ሲባል አንድ ሰው ከአላህ ውጭ ያለውን ሲያጋራ፣ ለአላህ ብቻ የሆነውን ዒባዳ ሲሰጥ፣ ለድንጋይ፣ ለመላኢካ፣ ለሷልህ፣ ለወሊ አሳልፎ ሲሰጥ ምን ይባላል? ያ ሰው ሙሽሪክ በአላህ አጋርቷል፣ ለአላህ ብቻ የሆነውን ዒባዳ ለሌላ አሳልፎ ሰጥቷል ማለት ነው። ይህ ነው በመሰረቱ። ስለዚህ ምንድነው የሚባለው? በመሰረቱ ሽርክ ሲባል ማጋራት ነው። ኩፍር ሲባል ደግሞ መካድ አለመቀበል ነው። ይህ ነው። የትኛው የበለጠ ሊያካትት ነው? ሽርክ የሚለው ቃል ነው የበለጠ አካቶ የሚይዘው ኩፍር የሚለው ነው። ኩሉ ሙሽሪክ ካፍር ልንል ነው። ኩሉ ካፍር ሙሽሪክ አንሳር ኩሉ ሙሽሪክ ካፍር፣ ሁሉም ሙሽሪክ ሰው በአላህ የሚያጋራ ሰው ካፍር ነው። ሁሉ ካፍር ሰውስ ሙሽሪክ ነው? በዚህ አይደለም ማለት ለምን? ፈላስፎች አሉ የሚያወግዙ፣ ማይቀበሉ፣ የሚክዱ፣ አንቀበልም ምንም ነገር የሚሉት እነዚህ ካፍሮች ይባላሉ። በአስሉ ሙሽሪኮች አይባሉም። ኢላ አነሁ ይህ ሁለቱ ቃሎች አንድ ላይ ሲመጡ ነው ሙሽሪክና ካፍር የሚለው። አማ አንዱ ለየት ተደርጎ ሲጠቀስ የሚፈለገበት በአላህ የሚያጋራ በአላህ ያላመነ ሙሽሪክም ይባላል፣ እንዲሁም ካፍርም ይባላል። አንደኛው ተለይቶ ከመጣ ሌላኛውን ያካትታል። ለዚህ ነው አላህ ሁለቱን አንድ ላይ ሲጠቅሳቸው ለየት ያለ ማዕና ይኖረዋል። እንዳያችሁት የሚያጋሩት ኢባዳ የሚሰጡት ለየት ባለ መልኩ ሲመጣ ካፍር ከተባለ ሙሽሪክን ያካትታል፣ ሙሽሪክ ከተባለ ካፍርን ያካትታል። ልክ ኢማንና እስላም ላይ እንዳለው ልዩነት ማለት ነው። ኢንሻአላህ ለዚህ ተጨማሪ በሚቀጥለው ክታብ ይመጣል። ኹላሳው ምንድነው? አስል መሰረቱ ስናየው የቃሉን አመጣጥ በመሰረቱ ሁለቱ የተለያየ ማዕና አላቸው። አንደኛው ግን እጥላቅ ሲደረግ የሚፈለግበት እና ሁለተኛው የሚፈለግበት ተቀራራቢ ማዕና ይሆናል። ሁሉም በአላህ የካደ፣ በአላህ ያጋራ፣ ለአላህ ብቸኛ አድርጎ ኢባዳን ያልሰጠ ማለት ነው። ኢዘን ሁለት መስአላዎች ናቸው አይደል? የመጀመሪያው መስአላ ሽርክ ኩፍር እንደሚለያይ የሁሉም ኩፋሮች ኩፍር አንድ እንዳልሆነ የአቡ ለሀብ ኩፍርና የአንድ ካፍር አሁን የምታገኘው ኩፍር የሁለቱ አንድ አይደለም። የፈርዓውን ኩፍርና أنا ربكم الأعلى ያለው ما علمت لكم من إله غيري ከኔ ውጭ ማቅላችሁ አምላክ የለም ብለው ያለና ሌሎች አንድ ካፍር አሁን የምታገኘው የሁለቱ ኩፍር አንድ አይደለም። ሁሉም ኩፍር ነው፣ ሁሉም ሽርክ ነው፣ ሁሉም እሳት ውስጥ ዘውታሪ ያደርጋል። ግን ደረጃው ይለያያል። كما أن الجنة درجات وكذلك النار دركات ይላል። ጀና ደረጃ ወደ ላይ ደረጃ እንደሆነችው ሁላ እንዲሁም እሳት ወደ ታች ዝቅጠት ደረጃ ነች፣ ወደ ታች ማለት ነው። ለዚህ ነው አላህ Subhanahu Wa Ta'ala إن المنافقين في الدرك الأسفل من النار ያለው። ሙናፊቆች ከስር ተዘግተው ከእሳት ስር ሆነው ዘግተው ይገኛሉ ብሎ የጠቀሰው አላህ Subhanahu Wa Ta'ala የሚያሳየው أسفل السافلين የስር ደረጃ እንዳለ ማለት ነው። قال رحمه الله أن مشركي زماننا أغلظ شركا من الأولين. أن مشركي زماننا በአሁን ጊዜ ያሉት ሙሽሪኮች በዘመናችን ያሉት ሙሽሪኮች أغلظ شركا ሽርካቸው የበረታ ነው من الأولين ከመጀመሪያዎቹ። ዘማኒና የተፈለገበት ሼክ መሐመድ የነበረበትና እስካሁን ያሉትም አንድ ነው ሐላቸው። الأولين በነቢ ሰለላሁ ዐለይሂ ወሰለም ያን የነበሩ ሙሽሪኮች ነቢ ሰለላሁ ዐለይሂ ወሰለም ኩፋሮች ብለው የፈረጇቸው። لأن الأولين አሁን ደሊል ነው። لأن አይ ምክንያቱም እንደማለት ነው። ምክንያቱም ምንድነው? ለምንድነው የበፊት ሙሽሪኮች ኩፍራቸው ከነዚህ አኸፍ የሆነ አሁን ካሉት ያነሰ የአሁኖቹ ሙሽሪኮች ሽርካቸው የበረታ የጠነከረ የሆነበት ምክንያት ምንድነው ከተባለ لأن الأولين የመጀመሪያዎቹ ስለነበሩ ነው። يشركون ያጋራሉ في الرخاء ምቾት ላይ ሲሆን ሲመቻችላቸው ጭንቀት ሳይኖርባቸው ሲቀር ያኔ አላህን ይረሳሉ፣ ያጋራሉ። አማ ጥበት፣ ስቃይ፣ በደል ሲደርስባቸው ማንም አይደርስልንም ብለው ሲያስቡ ያኔ ወደ ማን ይመለሳሉ? ويخلصون في الشدة ወደ አላህ ይመለሳሉ፣ ኢኽላስ ያደርጋሉ። ويخلصون ያጠራሉ ማለት አላህን ብቻ ይገዛሉ፣ ለአላህ ብቻ አምልኮት ያደርጋሉ፣ አያጋሩም በአላህ ምንም። في الشدة ብርቱ ነገር ቅጣት እንዲሁም ችግር ሲገጥማቸው ወደ አላህ ይመለሳሉ፣ አላህን ያጠራሉ ማለት ነው። ومشركو زماننا በግልጽ ነው። የመጀመሪያዎቹ ሙሽሪኮች ረኻ ላይ ሽዳ ላይ ረኻ ላይ ምን ያሉ ያጋራሉ። ሽዳ ላይ ሲሆን ብርቱ ነገር ላይ ችግር ላይ ሲወድቁ አላህ Subhanahu Wa Ta'ala ያጠራሉ። ወሙሽሪኩ ዘማኒና በአሁን ጊዜ ያሉት ሙሽሪኮች ግን ሲታዩ ሙሽሪኮች ዘማኒና በእኛ ዘማን ያሉት እኛ ባለንበት ጊዜ ያሉት አሁን ያሉት ሙሽሪኮች ሽርኩሁም ዳኢም ማጋራታቸው አምልኮትን ከአላህ ውስጥ ውጭ ላለው አካል መስጠታቸው ዳኢም ቀጣይ ነው፣ ዘውታሪ ነው፣ አይቋረጥም። ረኻም ይሁን ሽዳም ማለት ነው። في الرخاء ምቾትም ላይ ይሁን والشدة ጥበትም ላይ ስቃይም ላይ ይሁን ሁሌም በል የባሰ ይበረታል። ቅጣት ሲመጣባቸው ብርታት ከአላህ Subhanahu Wa Ta'ala انتقام የማይችሉት ነገር ሲመጣ ያኔ የሚሸሹት ወደ ማን ነው? ወደ ጣዖታቸው ከአላህ ውጭ ወዳለው አካል ነው ማለት ነው። والدليل قوله تعالى ለዚህ ደግሞ ማስረጃ ለምኑ ማስረጃ? የመጀመሪያው የነበሩት ሙሽሪኮች ያኔ ሽዳ ላይ አላህን Subhanahu Wa Ta'ala ብቻ ያጠሩ እንደነበረ፣ ምቾት ላይ ረኻ ላይ በአላህ Subhanahu Wa Ta'ala ያጋሩ እንደነበረ ለዚህ ደሊል ማስረጃ فإذا ركبوا في الفلك የአላህ Subhanahu Wa Ta'ala ንግግር ነው። فإذا ركبوا ሲጓጓዙ፣ في الفلك ሰፊና ላይ መርከብ ላይ ሲሆኑ ባህር ላይ دعوا الله ከላሙ ተቅዲር አለው። فإذا ركبوا في الفلك أي وضربهم الموج واشتد بهم الحال ሲጓጓዙ فلك መርከብ ላይ ያኔ መውጅ ማዕበል መጥቶ ሲያሰቃያቸው ሲመታቸው ሲጨናነቁ ጠፋን ብለው ሲገምቱ ያኔ دعوا الله مخلصين له الدين አላህን Subhanahu Wa Ta'ala ብቸኛ አድርገው አጥርተው ይገዙታል። دعوا الله አላህን Subhanahu Wa Ta'ala ይጣራሉ ማለት ነው። ኢባዳ ለአላህ ብቻ ያደርጋሉ። مخلصين له الدين ያጠሩ ሆኖ ለአላህ Subhanahu Wa Ta'ala ዲንን ማለት ማያሻርኩበት ማያጋሩበት ሆኖ ይህ ደግሞ የታወቀ ነው። ለዚህ ነው የዕክሪመት ብን አቢ ጀህል የአቡ ጀህል ልጅ የነበረው ዕክሪመ ከአባቱ ጋር ነበር ጃሂልያ ሽርክ ላይ ነብዩ ሰለላሁ ዐለይሂ ወሰለም ሲዋጉ ያኔ ልክ እንደ አባቱ ነበር። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ፈትህ መካ ከፍቶ ሲሄድ አላህ Subhanahu Wa Ta'ala ፈትሁን ሲሰጣቸው ወደ መካ ሲመጡ አላህ Subhanahu Wa Ta'ala ወኢን ዓቀብቱም ፈዓቂቡ ቢምስሊ ማ ዑቅብቱም ቢህ ወለኢን ሰበርቱም ለሁወ ኸይሩን ሊሳቢሪን አላቸው። የውም ኡሑድ የኡሑድ ዘመቻ ቀን ሰሃቦችን ይዘው አሰቃይተው አካላቸውን ቆራርጠው ተምሲል አድርገው ስለነበረ ያኔ አንዳንድ ሰዎች ዝተው ነበር። አላህ Subhanahu Wa Ta'ala ከኩፋሮች ተምኪን ካደረገን ካስቻለን ልክ እንዳረጉት እናረጋለን ማለት ብለው ዝተው ነበር። የየውም ፈትህ መካ ሲሆን አላህ Subhanahu Wa Ta'ala ሙስሊሞችን የበላይ ሲያደርግ ያን ቀን አላህ Subhanahu Wa Ta'ala ወኢን ዓቀብቱም ፈዓቂቡ ቢምስሊ ማ ዑቅብቱም ቢህ ከቀጣችሁ ልክ እነሱ እንዳረጉት አድርጉ፣ አፉ ብትሉ ያ ይሻልላችኋል ሰብር ብታደርጉ አሏቸው። ያኔ ነብዩ ሰለላሁ ዐለይሂ ወሰለም አፉን መረጡና አፉ ማለቱን ኩፉ አኒል ቀውም አው ቃለ ኩፉ አኒል ቀውም ኢላ አርበዓ ከሙሽሪኮች ሁሉንም አፉ በሏቸው አንድም ሰው እንዳትደርሱበት አራቱ ሲቀሩ አሉ። ዕክሪመት ብን አቢ ጀህል፣ ዕክሪመት ብን አቢ ጀህል የአቡ ጀህል ልጅ ዕክሪማ፣ አብዱላህ ብን አቢ ሰርህ የተባለ ሁለተኛ፣ አብዱላህ ብን ኸጠን ወመቂስ ብን ሱባባ እነዚህ አራቱ ሲቀሩ ሌሎቹን አፉ በሏቸዋል። ለምን እነዚህ ሽርካቸው፣ ኩፍራቸው፣ አዛቸው ነብዩ ሰለላሁ ዐለይሂ ወሰለም ላይ በልጦ ስለነበር ቅሳቸው ረጅም የፈለግነው ኢክሪመት ብን አቢ ጀህል ይህን ሲሰማ ሸሽቶ ወጣ። መርከብ ተከራየና ተጓጉዞ አው መርከቡ ላይ ገብቶ ሌላ ሀገር መሳፈር ወደ ሐበሻ መጥፋት ተያዘ። መንገድ ላይ ሲሆኑ መውጅ መጣ፣ ማዕበል መጥቶ አተረማመሳቸው። ላይም ታች ታቹን ላይ ሞት ሲመጣ ያኔ ሳኢቅ ሰፊና የነበረው ያ መርከቡን ይነዳ የነበረው ምናል ለን ዩነጂኩም ምን ሃዛ ኢላ አን ቱኽሊሱ العبادة لله እዚህ ጋር ነጃ የሚያወጣችሁ ነገር የለም አላህን Subhanahu Wa Ta'ala አጥርታችሁ ብቸኛ አድርጋችሁ ብትገዙ እንጂ ተመለሱ ብሎ ነሲሃ አደረገላቸው። ያ የሚመራው ከነሱ ያለው ማለት ነው። ያኔ ጣዖቱን የያዙትን የሳሉትን ድንጋይ ጣዖት ወረወሩና አላህ Subhanahu Wa Ta'ala ዱዓ ማድረግ ጀመሩ። ከዛ ዕክሪመት ብን አቢ ጀህል ቃል ገባ፣ اللهم إن أنجيتني من هذا سأذهب إلى محمد حتى أضع يده على يدي። አላህ Subhanahu Wa Ta'ala ከዚህ ነጃ ካወጣኸኝ ሄጄ ወደ ሙሐመድ ዱዓ አደርጋለሁ አይ አሰልማለሁ። ኢክሪማ ምን አላቸው በዛን ጊዜ? ወላሂ إن كان لا ينجيكم في هذا الموقف إلا الله فلا ينجيكم في السلم إلا هو። እዚህ ቦታ ላይ ስቃይ ላይ ባህር ላይ ሆናችሁ ظلمات بعضها فوق بعض ጨለማ ከፊል ጨለማ፣ የሌሊት ጨለማ፣ የባህር ጨለማ፣ ገና እዛ ውስጥ ያሉበት ስቃይ ከዚህ ነጃ የሚያወጣችሁ አላህ ብቻ ከሆነ እንዲሁም ሰላም ላይ በር ላይ የብስ ላይ ስትሆኑ ነጃ የሚያወጣችሁ አላህ ብቻ ነውና ሄጄ አሰልማለሁ መሐመድ ጋር።
ከዛ መጥቶ አሰለመ። ነብዩ ሰለላሁ ዐለይሂ ወሰለም ተቀበሉት። አሻሂድ የነበራቸው ሐል የነበሩበት ስቃይ እዛ ቦታ ላይ ነገሩ ሲጣበብባቸው መፍትሄ ሲያጡ የያዙትን የጠረቡትን ድንጋይ ይወረውሩና ወደ አላህ Subhanahu Wa Ta'ala ይመለሱ ነበር። ከዚያ በኋላ ነጃ ሲወጡ ነው። ፈበይነማ ሙሽሪኩ ዘማኒና አሁን ግን ያሉትን ሙሽሪኮች ስናይ ሽዳው በበረታ ቁጥር ሁሉ ጭንቁ ሲበዛባቸው ሽርካቸውን ማቆም ሳይሆን ይበረታሉ። ስንቱ ነው ስቃይ ሲደርስበት ያ ዓሊ ድረስ የሚሉት፣ ያ ሁሴን ያ ዓሊ የሚሉት ራፊዶች አው የመሳሰሉት። ሌሎች ደግሞ ያ አህመድ አልበደዊ፣ ያ ኢብራሂም አደሶቂ፣ ያ ሰይዲ ኸድር ሲጨናነቅ ማለት ነው። ለዛም ነው ተተር መጥቶ ሁጁም ሲያደርግባቸው ያን የነበሩት يا هاربين من التتر لوذوا بقبر أبي عمر ይላሉ። ከተተር ምሸሹ የምታመልኩ ወደ አቡ ዑመር ቀብር ሄዳችሁ በዛ ተደበቁ፣ በዛ ተጠበቁ ይሉ ነው። ይህን አያረጉትም ነበር ሙሽሪኮች መጀመሪያ ነበር። ለዚህም ነው ሙሽሪኩ ዘማኒና አሁን ያሉት ሙሽሪኮች ሽርካቸው የበረታ ነው። ለምን መቋረጥ የለም። ሁሉ ሙሽሪኮች ናቸው ሳይ ግን እነዚህ ሙስተምር ናቸው፣ ሽርካቸው ላይ ቀጣይ ናቸው። እነዛ ግን ምቾት ላይ ብቻ ነው በአላህ የሚያጋሩት። አንዱ ነጥብ ይህ ነው። የዛሬ ያሉ ሙሽሪኮች ሽርካቸው የበረታ የጠነከረ ከነዛ የባሰ ለመሆኑ አንደኛው ነጥብ ይህ ነው። የድሮዎቹ ምቾት ላይ ብቻ ነበር የሚያጋሩት፣ ሽዳ ላይ ወደ አላህ ይመለሱ ነበር። አማ አሁን ጊዜ ያሉት ሙሽሪኮች ሁሉም ቦታ ላይ አላህ Subhanahu Wa Ta'ala ላይ ያጋራሉ፣ ለአላህ ምንም አያስቀሩም። አንድ ሁለተኛው ደግሞ አንዳንድ ዑለሞች የጨመሩት ነጥብ አለ። የዛሬ ያሉት ሙሽሪኮች ሽርካቸው ከበፊት ሙሽሪኮች የበረታ የጠነከረ ለመሆኑ ምንድነው እሱ? ዛሬ ያሉት ሙሽሪኮች አው የድሮ ሙሽሪኮች አፎን የሚገዙት መላኢካ አላህ ደጋግ ባሮችን አው ነቢዮችን ነበር፣ አው ድንጋይ፣ ዛፍ የአላህ ፍጡር የሆነውን ነገር ነበር የሚያመልኩት፣ ለአላህ የሚታዘዝ ሌላ ሸር ያሌለበት ማለት ነው። አሁን ግን በብዛት ሱፊዮች የሚያመልኩት ከአላህ ውጭ ኢባዳ የሚሰጥ አካል ሲታይ ጤነኛ አይደለም። ገና በመሰረቱ ሽርክ ሙሽሪክ የሆነ ራሱን በአላህ የሚያጋራ ሰው ሄዶ የሚገዙት፣ አው ፋሲቅ የሆነ አው ሰላት ማይሰግድ ስንቱ ነው። ሰላት ለምንድን ነው አሰግድም ሲባል ኧረ እኛ እኮ ይላል። ሰላት ማይሰግዱ ኸምር እየጠጡ ላላላ አላህ ወተት ያደርግላቸዋል ምን ያሳውቃል ተገዛቸው ብቻ ይሉሃል። ለዚህ ነው የሚለው አንዱ ሱፊ مريدي تمسك بي وكن بي واثقا أنجيك في الدنيا ويوم القيامة وقالوا أيا هذا تركت صلاتك وما علموا أني أصلي بمكة። ሰላት አይሰግድም። ለምንድን ነው ማሰግደው? ለምንድን ነው ማታረገው ኢባዳ ጾም ምናምን ሲባል ይሄ ምስኪን አያውቅም ይላል። ዛሂር ነው ይላል። ይሄ የሚያየው ግልጹን ነገር ነው። እኛ የቂን ላይ ነው ያለነው። አላወቁም። እኔ መካ ደረስ ብዬ ሰግጄ ነው የተመለስኩት ይላል። አብሮ ቁጭ ብሎ ከኛ እየዋሸ ነው። አሻህድ እነዚህ ሙሽሪኮች አሁን ያሉት የሚገዟቸው ዒባዳ የሚሰጧቸው ገና ዒባዳ ራሳቸው ላይ እነዛ ሰዎች ራሱ መታወቅ አለባቸው። አንዳንዴ መጅሁሎች እንዳሳለፍ ነው አህያ ምናምን አይጥ ሌላው ሩበማ ሰውም ሆኖ ራሱ ፋሲቅ ፋጅር የሆነ ያ ሰው ራሱ ለራሱ ዒባዳው ያልተስተካከለ ወልይነቱ ራሱ ያልተረጋገጠ ሰው አብዛኛው ሰው መጅሁል ነው። አሁን እነዚህ የሚጮሁት የሚያመልኩት ሄደህ ብትጠይቅ እኮ በስነ ስርዓት ትክክል የሚያውቃቸው ሰው የለም ነበረ። እከሌ ገደላቸው፣ በዚህ ወጡ፣ በዚህ ገቡ፣ በዚህ ወጡ፣ አላህ አይታወቅም። ሰሂህ የሆነ ቅሳ የላቸውም ሰው። ስለዚህ በዚህም ይበልጣል። የመጀመሪያ ሙሽሪኮች የሚያመልኩት ነገር የታወቀ ነው። መላእክቶችን፣ አንቢያዎችን፣ ሳሊሆችን አው ድንጋይ ሀጀራቸው የታወቀ ነገር ነው። የሆነ አቋም አላቸው። እነዚህ ግን የሚያመልኳቸው ፉሳቆች፣ ኩፋሮች ለራሳቸው እስቲቃማ እንኳን ያሌላቸውን ማለት ነው። ሶስተኛው ነጥብ ሽርካቸውን የበረታ የሚያደርጉ አሁን ያሉ ሙሽሪኮችን ማለት ነው። መጀመሪያው ቃይዳ ላይ እንዳሳለፍ ነው የድሮ ሙሽሪኮች ጌትነትን ሩቡብያን ለማን ያሰብቱ ነበር? ለአላህ Subhanahu Wa Ta'ala። ለጣዖቶቻቸው ከአላህ ውጭ ላለው አካል ከጌትነት ከሩቡብያ ምንም ነገር አይሰጡም ነበር። አምልኮት ብቻ የሚፈልጉትን ስለት፣ እርድ ለሙሽሪኮች አው ለጣዖቶቻቸው ይሰጡ ነበር። አማ አሁን ጊዜ ያሉትን ሙሽሪኮች ካያችሁ ተውሂድ ሩቡብያ ራሱ ለአላህ አላሰረፈም፣ እሱ ራሱ ይሰጣል። እንዳሳለፍ ነው ቡሲሪ ምንድነው የሚለው? ነብዩ ሰለላሁ ዐለይሂ ወሰለም እያወደሰ ያ አክረመል ኸልቅ ማ ሊ መን አዑዙ ቢሂ سواك عند حلول الحادث العمم إن لم تكن آخذا يوم الميعاد بيدي فضلا وإلا فقل يا زلة القدم። ነቢ ስ ሰለም እንዲህ ይላል፣ وإن من جودك الدنيا وضرتها ومن علومك علم اللوح والقلم። ከነቢ ስ ሰለም علم اللوح والقلم ዱንያና አኺራ ሁሉም የነቢ ስ ሰለም ስጦታ ያንተ እንጂ ያንተ ቸርነት እንጂ አይደለም ይላል። ለዛ እብን ረጀብ ምን ይላል? ما أبقى لله شيئا ለአላህ ያስቀረው ነገር የለም። አኺራም ላይ ነጃ የምታወጣ ያንተ ነህ ይላል ነቢ ስ ሰለም። ዱንያም ላይ ዕልም ደግሞ ለውህል ቀለም በአጠቃላይ ለውህል መሕፉዝ ያንተ ዕልም ያንተ እውቀት ያንተ ስጦታ ነው። وإن من جودك ከቸርነትህ ከስጦታ ዱንያም አኺራም ያንተ ነው ብሎ ቡሲሪ ያስቀምጣል። ይህ ቡርዳ የምትባለው ቀሲዳ ግጥም ሁሉ መውሊድ ላይ ትነበባለች። መርጂ አድርገው መመለሻ አድርገው የሚሰሙት ነገር ነው። እስቲጋታ ከአላህ ውጭ ባለው በነቢ ስ ሰለም ሁሉንም ነገር ለነቢ ስ ሰለም ሰጥተው ለአላህ ምንም አላስቀሩ። በል አንዳንዴ ሲቸገሩ ዝናብ ሲጠፋ እነሱ ጋር ሄደው ዝናብ አውርዱ ይላሉ። አው ልጅ ሲያጡ አው የሆነ ነገር አላህ Subhanahu Wa Ta'ala ብቻ የሚችለውን ነገር ያ ከጌትነቱ የሆነውን ነገር ራሱ ከነዚህ ሙሽሪኮች ይፈልጋሉ፣ ከነዚህ አውሊያዎች ይፈልጋሉ። ስለዚህ እነዚህ ሙሽሪኮች ከነዛም የበረታ ሆነ ሽርካቸው ማለት ጌትነት ላይ ሩቡብያ ላይ ራሱ ስለሚያጋሩ። አማ የመጀመሪያዎቹ في الجملة አንዳንድ ስህተት ቢኖርም في الجملة ተውሂድ ሩቡብያ ላይ ለአላህ ያሰብቱ ነበር፣ ለአላህ ብቻ ያደርጉ ነበር። እነዚህ ሶስት ነጥቦች ናቸው። በአሁን ጊዜ ያሉት ሙሽሪኮች ከበፊት ሙሽሪኮች ሽርካቸው የበረታ የጠነከረ የባሰ እንደነበረ የሚያሳዩ። ማን ይጠቅሳቸዋል? ማን ይጠቅሳቸዋል? አብዱራህማን አብዱራህማን። እሺ አንተ ወልዮቻቸው ሁለት ሶስተኛ ቀኛው እዚህ ጋር ሼክ የጠቀሰው ማለት ነው። ሙሽሪኮች ጃሂልያ ላይ የነበሩ ሙሽሪኮች አላህን Subhanahu Wa Ta'ala የሚያጋሩት መች ነው? ረኻ ላይ ምቾት ላይ ሲሆን፣ አማ ሽዳ ላይ ሲሆን፣ ቅጣት ላይ ሲሆን፣ አው የከፋ የሚፈሩት ነገር ላይ ሲሆን ያኔ ወደ ማን ነበር የሚመለሱት? ወደ አላህ። አላህ ሙኽሊሲን ብሎ እኮ ገለጸ። ያጠራሉ፣ ዝም ብሎ መመለስም አይደለም፣ በኢኽላስ ወደ አላህ ይመለሳሉ። አንድ ሁለተኛው ዛሬ ላይ ያሉ ሙሽሪኮች የሚገዟቸው ሰዎች ራሱ ሐላቸው ሲታይ ምኖች ናቸው? እስቲቃማ ላይ ያሌሉ ኩፋር የሆኑ ማንነታቸው ማይታወቅ ጂን እነዚህን ነው የሚያመልኩት። የበፊት ሙሽሪኮች ሰሂህ ሽርክ ነው፣ ግን የሚያሻርኩት የሚገዟቸው ራሱ ምኖች ነበር? መላእክቶችን፣ አንቢያዎችን፣ ሳሊሆችን በብዛት ድንጋይ፣ ሐጀር የታወቀ ነገር ነው። ይህ በዚህ በኩል ራሱ ሲታይ እብን ባዝ ሌሎች ዑለማዎች እንዳስቀመጡት የዛሬ ያሉት ሙሽሪኮች ሽርካቸው የበረታ ነው። ለምን? ለሞተ ሰው እስቲቃማ እንኳን ላሌለው ሰው ዑቡድያ አሳልፈው ሰጥተዋል፣ ከአላህ ውጭ ተገዝተውታል። ሶስተኛው ምንድነው? መጀመሪያ ላይ የነበሩት ሙሽሪኮች የበፊት ሙሽሪኮች ጌትነትን ለአላህ ያስቀምጡ ነበር። አላህ ነው ኻሊቅ፣ አላህ ነው ራዚቅ፣ አላህ ነው ሙደብር፣ የሚፈጥረው ሕያው ማድረግ የሚችለው ዝናብ የሚያወርደው የሚጠቅመው የሚጎዳው አላህ ነው ይላል። ይህን ማንም አይችልም። ግን እነዚህ ከአላህ ውጭ ያሉት ጣዖቶች ወደ አላህ ያቃርቡናል ነበር የሚሉት እንጂ ይፈጥራሉ እንደ አላህ አይሉ። አሁን ግን ያሉት ሙሽሪኮች ካያችሁ እኮ ይፈጥራሉ ይላል። በል አንዳንድ የሱፊ ኪታቦች ላይ ብቀራ ኤኬሌን ብለው ተርጀማ ይጠቅሱና ካነ ሩክነን ምን አርካን الكون ይላል። ከዚህ ፍጥረት ሩክን ምሰሶ የዚህ ፍጥረት የያዘው አንዱ ነበር ይላል። አንድ ሰው ላይ ተርጀማው ላይ ነው። ይህ ምንድን ነው? ከውኑን ፍጥረቱን ለሱ አደረጉት። ሌላው ላይ መጥቶ خلاص ካን مما يستمطر به ይላል። ዝናብ የሚወርደው በሱ ሰበብ ነበር ይላል። እሱ በመኖሩ እሱ ነው የሚያወርደው ዝናብ። እንዲህ ይላሉ የመጀመሪያው ሙሽሪኮች አይሉ። ያኒ ተውሂድ ሩቡቢያን ራሱ አሁን ያሉት የአላህ ጌትነትን አሳልፈው ለሌላ ይሰጣሉ። አምልኮት ብቻ አይደለም። አሁን ያሉት ሙሽሪኮች የበፊቶቹ ጌትነትን ለአላህ ይሰጣሉ፣ ግን አምልኮትን ብቻ ነበር ከአላህ ውጭ ላለው አካል የሚሰጡት። ለዚህም አላህ ፈኢዛ ረኪቡ ፊል ፉልክ ሲጓዙ ፉልክ ላይ መርከብ ላይ ሲጓዙ دعوا الله ሌሎች አያቶች ያብራራሉ ምን እንደተፈለገበት። አላህ Subhanahu Wa Ta'ala ሱረቱ ዩኑስ ላይ هو الذي يسيركم في البر والبحر حتى إذا كنتم في الفلك وجرين بهم بريح طيبة وفرحوا بها جاءتها ريح عاصف وجاءهم الموج من كل مكان وظنوا أنه أحيط بهم دعوا الله مخلصين له الدين لئن أنجيتنا من هذه لنكونن من الشاكرين። አላህ Subhanahu Wa Ta'ala ሲያሳፍራቸው ሲጓጓዙ በርም ይሁን ባህር ላይ ጥሩ የሆነ ንፋስ መጥቶ ሲያንቀሳቅስላቸው መርከቡ ደስ ይላሉ፣ ይባላሉ፣ ይሰኛሉ፣ ይደሰታሉ፣ ይፈነጥዛሉ። ከዚያ በኋላ ريح عاصف የሚያሰምጥ የሚሰብር የሆነ ንፋስ መጥቶ ሊሰምጡ ሲሉ وظنوا أنه أحيط بهم ሲገምቱ አላህ አካቦናል፣ መጥፋታችን ነው፣ መሸሻ የለንም፣ ወደምን፣ ጠፋን ሲሉ ያን دعوا الله مخلصين له الدين አላህን Subhanahu Wa Ta'ala ያጠሩ ዲኑን ለአላህ ብቸኛ ያደረጉ ሆኖ አላህ Subhanahu Wa Ta'ala ይማጸናሉ፣ አላህን ዱዓ ያደርጋሉ። فلما أنجاهم إذا هم يبغون في الأرض بغير الحق ወደ ዱንያ ወደ ሰላም ወደ የብስ ወደ የሚፈልጉት ከደረሱ በኋላ እንደገና በጊ ድንበር ያልፋል። አላህ Subhanahu Wa Ta'ala ለዚህ ነው ደጋግሞ ቁርአን ላይ ይህን የሚጠቅሰው፣ وإذا مسكم الضر في البحر ضل من تدعون إلا إياه فلما نجاكم إلى البر أعرضتم وكان الإنسان كفورا። ባህር ላይ ሆናችሁ ስትጓጓዙ ያኔ የምትፈሩት ነገር ማዕበል ሲመጣባችሁ ከአላህ ውጭ የምትጣሩት ነገር የምትማጸኑት ነገር ሁሉ ጠመመ፣ ጠፋ፣ ወረወራችሁ፣ ጣላችሁት፣ ወደ አላህ ትመለሳላችሁ። ወደ በር ወደ የብስ ስናወጣችሁ ግን ትክዳላችሁ፣ ትረሳላችሁ። የሰው ልጅ ከሃዲ ነው ይላል አላህ Subhanahu። አይ እንዲህ የሆነው ባህሪው ማለት ነው። በሌላው አያ ላይ وإذا غشيهم موج كالظلل دعوا الله مخلصين له الدين فلما نجاهم إلى البر فمنهم مقتصد وما يجحد بآياتنا إلا كل ختار كفور። አላህ Subhanahu Wa Ta'ala ሲያካብባቸው وإذا غشيهم ባካበባቸው ጊዜ موج ማዕበል كالظلل ልክ እንደ ዳመና ከላይ ከታች ያካብብ ያየ ሰው ያውቀዋል። የባህር ነው ጭንቅ፣ የሌሊት ጨለማ፣ ገና የባህር ጨለማ፣ ገና የንፋሱ ጨለማ፣ ገና እሱ እንደምን አካቦ እንደ ዳመና አካቦ ሞት ነው ያለው። ወደ ላይ ስታይ ጥቁር ነገር ዳመና የምታየው ጨለማ፣ ወደ ታች ጨለማ ነው። ምን የምትይዘው የምትለቀው ነገር የለም። ያን ሐል ላይ ሲሆን ማንም ሙሽሪኮች ራሱ ሙዓንድ የነበሩት ወደ አላህ ይመለሳሉ። ፍርዓውን ራሱ አና ረቡኩም الأعلى ትልቁ ጌታቸው ነኝ ብሎ ያለው እዛ ቦታ ሲደርስ ግን آمنت أنه لا إله إلا الذي آمنت به بنو إسرائيل በአላህ አምኛለሁ ከሱ ውጭ በሐቅ የሚያመልኩት የለም ብሎ ያን እንትን ይመለሳል። ግን አይጠቅምም። ያን እሳትን ካዩ ቅጣትን ካዩ የአላህ Subhanahu Wa Ta'ala አዛብ ሲመጣቸው ስለሆነ አሻህድ ያኔ ሲበረታባቸው ወደ አላህ ይመለሱ ነበር። ባይጠቅማቸውም ያ መመለስ ከአቅማቸው ከወጣ በኋላ ማይጠቅማቸው ሐል ላይ ስለሆነ ያሉት ግን ምንድነው ሽርካቸው አኸፍ ነው። ሁሌ በአላህ ያጋሩም ነበር ልክ እንዳሁኖቹ ያሁኖቹ እንደሚያደርጉት። فإذا ركبوا في الفلك دعوا الله مخلصين له الدين ሲጓዙ ፉልክ ላይ መርከብ ላይ دعوا الله አላህን Subhanahu Wa Ta'ala ይጣራሉ፣ ይማጸናሉ። مخلصين له الدين ለሱ ዲንን ያጠሩ ብቸኛ አድርገው አላህን Subhanahu Wa Ta'ala የሚጣሩት የሚገዙት ሆኑ። فلما نجاهم إلى البر አላህ Subhanahu Wa Ta'ala ነጃ ሲያወጣቸው ትረፉ ብሎ ወደ የብስ ሲያደርሳቸው إذا هم يشركون إذا هم እንዲህ ይሆናል ሐላቸው يشركون በአላህ የሚያጋሩ ይሆናሉ ከዚያም በኋላ ማለት ነው። ኢዘን ምንድነው አላህ Subhanahu Wa Ta'ala ያን ዱዓ ባህር ላይ ሆኖ ለአላህ Subhanahu Wa Ta'ala ብቸኛ አድርገው አላህን ዱዓ ያደርጉ ነበር። ያ ኢኽላስ ብሎ አላህን ያጠሩ ነበር። ከዛ በኋላ ደግሞ ያጋሩ ነበር አለ። ይህ የሚያሳየው ምንድነው? ዱዓ ማለት አላህን ብቸኛ አድርጎ መጣራት፣ በዱዓ ደግሞ ከአላህ ውጭ ያለውን ዱዓ ማድረግ ይህ ሽርክ በአላህ ማጋራት እንደሆነ ማለት ነው። ይህ የመጨረሻው ቃይዳ ነው። ማዕናው ኢንሻአላህ የተፈለገው ግልጽ ነው። አሁን ጊዜ ያሉት ሙሽሪኮች ከበፊቶች የበረቱ ሽርካቸው የጠነከረ የባሰ እንጂ ያነሱ አይደሉም ለማለት ነው። ይህ ሼክ መሐመድ እነዚህን አልቀዋዒድ አልአርባዓ የጻፉበት ምክንያት እንዳሳለፈው ሽርክ የተስፋፋበት የሰፈነበት ዘመን ነበር። እንካር ሲደረግባቸው ለምንድነው አምልኮት ከአላህ ውጭ ላለው አካል ትሰጣላችሁ? ነብዩ ሰለላሁ ዐለይሂ ወሰለም አላህ እንካር አድርጎታል፣ ይህን አውግዞታል ስትላቸው ላ ላ ላ ላ እኛ እኮ አላህ ኻሊቅ ራዚቅ ሙደብር መሆኑን እናውቃለን፣ ገና ላ ኢላሃ ኢለላህ እንላለን፣ ገና እንዲህ እንላለን፣ ገና እንዲህ ብለው ይጠቅሳሉ። ያኔ አላህ Subhanahu Wa Ta'ala ይህን ነገር ውድቅ እንዳደረገው አንድ ሰው ከአላህ ላይ ካጋራ ሌላ የሚሰራው ስራ እንደማይጠቅመው መልካም ስራ በአጠቃላይ ቢሰራ በአንድ በኩል በአላህ ቢያጋራ ስራው በአጠቃላይ ውድቅ እንደሚሆን እና እነዚህን አርባ ቀዋዒዶችን አራቱን ቀዋዒዶች መሰረታዊ ነገሮችን የተረዳ ሰው አሁን ጊዜ ያሉት ሙሽሪኮች ላኢላሃ ኢለላህን እያስገኙ ዒባዳን አምልኮትን ለቀብር፣ ለወሊ፣ ለዚህ አካል ለዚህ አካል የሚሰጡት የበረታ ሐል ላይ መሆናቸውን ያውቃል ይረዳል ማለት ነው። ይህ ነው የተፈለገው ከዚህ ሪሳላ። በዚህ አብቅተናል ማለት ነው። ከቀዋዒድ አልአርባ አልሐምዱሊላህ አለዚ ቢኒዕመቲሂ ተቲሙ ሷሊሓት። ኹላሳውን እስቲ ያሳለፍነውን ደርስ ኹላሳው ዋናው ልቦናው ነገር ትምህርቱ ምንድን ነው? አጠር ባለ መልኩ እንዳስሰው። ረሂመሁላህ የነበረበት ሐል ዘመን ሽርክ የበዛበት የተስፋፋበት ስለነበረ በላኢላሃ ኢለላህ በዲን ስም በአላህ ያጋሩ ስለነበር እነዚህን መሰረታዊ የሆኑ ሙሂም የሆኑ ሽርክን ከሌላው መለየት በምንችልባቸው ቀዋዒዶች አስቀመጠልን። መጀመሪያ የጠቀሰው ምንድነው? አልሐኒፊ የምለት ኢብራሂም የአላህ Subhanahu Wa Ta'ala ዲን ምለት ኢብራሂም የሆነው አላህ Subhanahu Wa Ta'ala ሁሉንም የሰው ልጆች የፈጠረበት አላህ Subhanahu Wa Ta'ala ከመላእክተኞች በአጠቃላይ በል ከሰው ልጆች በአጠቃላይ ቃል ኪዳን ይዞ የፈጠረበት ዓላማ ግቡ ያ ምንድነው? አላህ Subhanahu Wa Ta'ala ብቸኛ አድርጎ መገዛት እንደሆነ አየ። እዚህ ቦታ ደግሞ ዒባዳ ማለት በቋንቋ ደረጃ ተዘሉል ኹዱዕ ለአላህ መተናነስ ማለት እንደሆነ፣ ዒባዳ ሲባል ደግሞ በሸሪዓ የሚፈለግበት ጋየቱል ኹዱዕ ወተዘሉል ሊላህ ለአላህ Subhanahu Wa Ta'ala ድካ የደረሰ መተናነስ መዋረድ እንደሆነ፣ ዒባዳ የሚባለው ደግሞ ኩል እስምን ጃሚዕን ሊማ ዩሒብሁ አላህ ወየርዳ ሚን አልአቅዋሊ ወልአዕማል አልዛሂራ ወልባጢና ሁሉም ስራ ሁሉም መልካም ነገር ማለት ነው። ከንግግርም ከተግባር አላህ የሚወደው ግልጽም ኸፊይም የሆነ ነገር ሁላ ዒባዳ ይባላል። ያ ነው ዒባዳ ማለት ነው። በቀጣይነት አላህ Subhanahu Wa Ta'ala ለዒባዳ እንደፈጠረን ካወቀ ከተረጋገጠ እኛ ዘንድ ዒባዳ ደግሞ ዒባዳ ተብላ አትሰየምም አትጠራም ምን ቢሆን እንጂ ከተውሂድ ጋር አላህ Subhanahu Wa Ta'ala ብቸኛ አድርጎ ከመገዛት ጋር ከአላህ Subhanahu Wa Ta'ala አላህ Subhanahu Wa Ta'ala ላይ ያጋራ ሰው በአንድም መልኩ ቢሆን በትንሹም መልኩ ዒባዳ ውድቅ ነው። ምንም እንኳን ዓብድ ቢሆን፣ ምንም እንኳን ላኢላሃ ኢለላህ ቢል፣ ምንም እንኳን ብዙ ዒባዳዎችን ቢያስገኝ አይጠቅመውም፣ ውድቅ ይሆናል። ወለው አሽረኩ ለሐቢጠ ዐንሁም ማ ካኑ ያዕመሉ። በቀጣይነት ደግሞ ዒባዳ ዒባዳ ተብላ አትጠራም አትሰየምም የሚለውን ካወቀን በኋላ ከተውሂድ ጋር ቢሆን እንጂ ማወቃችን ግድ ይሆናል የሽርክን አደገኝነት። አንድ ሰው አላህን ሊገዛ ዒባዳ ሊያስገኝ ሊሰግድ ሊጾም ሐጅ ሊያደርግ ላኢላሃ ኢለላህ ሊል ይችላል። ግን ስራው ውድቅ ሊሆንበት ይችላል። ለምን? አላህ Subhanahu Wa Ta'ala ልክ እንደገለጸው ማለት በአላህ ካጋራ በአንድ መልኩ አንድ ሽርክ ከተገኘ እሱ ጋር ውድቅ ይሆናል። ለዚህ ነው አላህ Subhanahu Wa Ta'ala መን ዐሚለ ዐመለን አሽረከ ፊህ መዒ ገይሪ ተረክቱሁ ወሽርከ። መልካም ስራ ሰርቶ ለአላህ Subhanahu Wa Ta'ala ተገዝቶ ከዚያም ጋር በአላህ የሚያጋራ ሰው ምን ይሆናል? አላህ Subhanahu Wa Ta'ala እሱና ስራውን በአጠቃላይ ይተዋል። መን ዐለቀ ተሚመተን ወኪለ ኢለይሃ የሚያንጠለጥል ሰው ያንን ነገር የተጠቀመ በአላህ አጋርቶ ወደዛ አላህ ያስጠጋዋል፣ ውድቅ ይሆናል የሰራው ስራ፣ ሌላው ነገር አይጠቅመውም። ኢዘን ይህንን ካወቅን የሽርክን አደገኝነት ሽርክ ኢባዳን ከተደባለቀ እንደሚያበላሽ ውድቅ እንደሚያደርግ እንረዳለን። ይህ ነው። እንዲህ ስንል አንዳንድ ሰዎች መጥተው ይቃረናሉ። እንዴት ሽርክ ትላላችሁ? እኛ ላኢላሃ ኢለላህ እያልን አላህ Subhanahu Wa Ta'ala ኻሊቅ፣ አላህ Subhanahu Wa Ta'ala ፈጣሪ ይሁን መሆኑን እናውቃለን። ግን እነዚህ ሰዎች ወደ አላህ እንዲያቃርቡን እንዲያማልዱልን ፈልገን እንጂ ሌላ ነገር እኮ አልፈለግንም ይላል። ምን እንላለን? መጀመሪያ ኩፋሮች ነብዩ ሰለላሁ ዐለይሂ ወሰለም የተጋደላቸው እነዛ ኩፋሮች يقرون بأن الله هو الخالق አላህ ያረጋገጡ ያሰበቱ ነበር። አላህ Subhanahu Wa Ta'ala ፈጣሪ፣ አላህ Subhanahu Wa Ta'ala ሙደብር፣ አላህ Subhanahu Wa Ta'ala ሙህይ ሙሚት መሆኑን ያረጋገጡ ነበር። ያ ከመሆኑ ጋር አልጠቀማቸውም። ዒባዳን አምልኮትን ከአላህ ውጭ ላለው አካል ስለሰጡ ሽርክን ስላስገኙ ያ ነገር አልጠቀማቸውም፣ ውድቅ ሆነ ስራቸው ተግባራቸው በአጠቃላይ። ሁለተኛ ቁርባ ነው። እናንተ የምትሉት መቃረቢያ ማማለጃ ካላችሁ አላህ Subhanahu Wa Ta'ala ጠቅሶልናል። እነዛ ሙሽሪኮችም ከአላህ ውጭ ያለውን አካል የሚገዙት የሚያመልኩት የፈለግንበት ቁርባ መቃረብን ማማለድን ኸይርን ፈልገን እንጂ ሌላ ነገር እኮ አይደለም። አላህ ብቻ ፈጣሪ፣ አላህ ኻሊቅ፣ አላህ ራዚቅ፣ አላህ ሙደብር መሆኑማ ይህን እናውቀዋለን፣ ጭቅጭቅ የለውም ይሉናል። በቀጣይነት ሸፋዓ በቋንቋ ደረጃ ዘውጅ ከሚለው ጥንድ የሚለው ቃል እንዳለው በሸሪዓ ለሁለት እንደሚካፈል ዱንያዊና አኺራዊ፣ ዱንያዊ ሸፋዓና አኺራዊ ሸፋዓ። ዱንያዊ ሸፋዓ ማለት በዱንያ ማማለድ፣ በኸይር ነገር ተወሱል ማድረግ ለሌላው ማማለድ ያ ዱንያዊ ይባላል። እሱም ለሁለት ይካፈላል።
በአጠቃላይ ሸፋዓ ሲባል ግን هو التوسل للغير في جلب منفعة أو دفع مضر፣ ለሌላ ሰው ማማለድ ማቃረብ ኸይር ነገር በማስገኘት አው ሸርን በመከላከል ይህ ሸፋዓ መሆኑን አየ። ለሁለት እንደሚካፈል ዱንያዊ አኺራ። ዱንያዊ ሲባል ደግሞ መልካም ሸፋዓ እንዳለ ያ በመልካም መተባበር ማለት ነው። መጥፎ ሸፋዓ ማማለድ እንዳለ ያ በመጥፎ ማማለድ በወንጀል መተባበር ነው፣ ሐራም ነው፣ አይቻልም። የኡኽራዊ የተባለው ደግሞ የአኺራ ሸፋዓ ለሁለት እንደሚካፈል ሸፋዓ ሙስበታ የተረጋገጠ አላህ Subhanahu Wa Ta'ala የተቀበለው ሸፋዓ እንዳለ፣ ሸፋዓ መንፊያ አላህ Subhanahu Wa Ta'ala ያራቀው የማይቀበለው ውድቅ ያደረገው ልክ ኩፋሮች አው ሙሽሪኮች ከሽርካቸው የሚፈልጉት ከወልዮች የሚፈልጉት ከአላህ ውጭ ካለው አካል የሚፈልጉት ሸፋዓ ያ ውድቅ እንደሚባል አየ። ሸፋዓ አልሙስበታ የሚባለው አላህ የተቀበለው ሸፋዓ ምልጃ የውመል ቂያማ የሚጠቅመው አንድ ሰው ያ ሶስት ሽሩጦችን ያሟላ በአላህ Subhanahu Wa Ta'ala ፍቃድ፣ በአላህ Subhanahu Wa Ta'ala ውዴታ፣ ለሻፊዑም ለመሽፉዕ ለሁም ሲሆን ለሚያማልደውም ለሚያማልዱለትም አላህ ሲወድና ሲቀበል ብቻ እንደሆነ ከዛ ውጭ ያለው ሸፋዓ ውድቅ እንደሆነ ተቀባይነት እንዳሌለው አሳልፈ። በቀጣይነት ደግሞ ሸፋዓ አልሙስበታ ራሱ የተረጋገጠው ሸፋዓ ሁለት አይነት እንደሆነ ኻስ ለየት ያለ በነብዩ ሰለላሁ ዐለይሂ ወሰለም ብቻ፣ ለነብዩ ሰለላሁ ዐለይሂ ወሰለም ብቻ የሆነ ለሌላ አካል ያሌለ ይህ ሸፋዓ العظمى ትልቁ ሸፋዓ። ሸፋዓ في استفتاح باب الجنة ነብዩ ሰለላሁ ዐለይሂ ወሰለም ማማለዳቸው የጀነት በር እንዲከፈት፣ እንዲሁም ሸፋዓት ነብዩ ሰለላሁ ዐለይሂ ወሰለም في عمه أبي طالب ነብዩ ሰለላሁ ዐለይሂ ወሰለም ሸፋዓ ባጎታቸው አቡ ጣሊብ። እነዚህ ለየት ያሉ በነብዩ ሰለላሁ ዐለይሂ ወሰለም ብቻ የተለዩ ሸፋዓዎች። ለዚህም ሼክ الإسلام ዋስጥያ ላይ ولنبينا محمد وله في عرصات القيامة ثلاث شفاعات ብሎ የጠቀሳቸው عرصات القيامة ላይ ለነብዩ ሰለላሁ ዐለይሂ ወሰለም ሶስት ሸፋዓዎች አሉላቸው ብሎ እነዚህን ሶስቱ እንደጠቀሰ። በቀጣይነት ሸፋዓ العامة ሲባል ሁሉንም ያካተተ ለነብዩ ሰለላሁ ዐለይሂ ወሰለም ብቻ ያልሆነ ለመላእክቶች፣ ለነቢዮች፣ ለሙእሚኖች የተከፈተ ሸፋዓ እንዳለ አየ። በቀጣይነት አልቃዒዳ الثالثة ሶስተኛው ቃዒዳ ነብዩ ሰለላሁ ዐለይሂ ወሰለም ሲላኩ ምድር ላይ የነበሩ ሰዎች የተለያየ አምልኮት ዒባዳ ነበራቸው ከአላህ ውጭ የሚያመልኩት የሚገዙት። ነብዩ ሰለላሁ ዐለይሂ ወሰለም ሁሉንም ኩፋሮች አሏቸው፣ ታገሏቸው አላህን ብቻ እስኪገዙ ድረስ ዒባዳን በአጠቃላይ አምልኮትን ለአላህ ብቻ እስኪያደርጉ ድረስ። የመጨረሻውና አራተኛው ቃዒዳ አሁን የያዝነው ምንድነው? ሙሽሪኪ ዘማንና አሁን ላይ ያሉት ሙሽሪኮች ሁሉም ሽርካቸው ከመጀመሪያዎቹ የባሰ የጠነከረ የበረታ እንጂ ያነሰ ነገር እንዳሌለው ለአሁኑ ሙሽሪኮች በአላህ ሲያጋሩ ከአላህ ውጭ ላለው ወሊ አው ነቢ አው መላኢካ ሲቃረቡ ያ ነገር ምንም ጠቃሚያቸው እንዳልሆነ የፈለገውን ቢያስገኙም ኢባዳ ሽርካቸውን እስካልተው ድረስ በሚለው ይህ ነው መልእክቱ የተፈለገው ከዚህች ሪሳላ። ኢንሻአላህ ሙራጃ ይደረጋል፣ ይጠናል። በቀጣዩ ደርሳችን بإذن الله ثلاثة الأصول وأدلتها ወደሚለው ቀጥታ እንገባለን። ዕዳ ያለበት ሰው ዘካ ያወጣል ወይ? ዕዳውን ከፍሎ ዘካ ያወጣል። የቆየ ዕዳ ከሆነ ያለው ዱቤ ያነጋግረዋል ባለቤቱ ከዛ ነገር አውጣ ብሎ ዘካ አውጣ ብሎ ከፈቀደለት ያወጣል፣ ወኢላ ወደ ራሱ ይመልሳል። ማማና ሙደብር፣ እነዚህ ባለፈው ጥያቄዎች ናቸው። ሙደብር አስተናባሪ፣ አላህ Subhanahu Wa Ta'ala ሁሉም ነገር ስልጣኑ የሆነው አላህ ማለት ነው። ከቅርብ ዘመድ የሞተው ከተቀበረ በኋላ ሰማሁ። አሁን ቤቱ ላ ታዚያ ልክ ሲሞት አንድ ሰው በተገኘበት አጋጣሚ ማሳበር ማለት ነው። ሰብር አድርግ፣ ትዕግስት፣ አላህ አጅርህን ያስፋለህ ብሎ መጠየቅ ሰብር እንዲያደርግ በዚህ ነው እንጂ ካለፈ በኋላ አይሆንም። ለዚህ ነው ጀሪር ኢብን አብዱላህ ያለው ኩና ነዑዱ الاجتماع على الطعام اجتماع على الميت وللطعام له من النياحة كنا نعد الاجتماع للطعام على الميت من النياحة። አንድ ሰው ከሞተ በኋላ ምግብ ለመብላት መሰባሰብ እንደ ኒያሃ እንደ ጩኸት አድርገን እንቆጥረው ነበር ነብዩ ሰለላሁ ዐለይሂ ወሰለም ከከለከሉ። ትልልቅ ወንጀሎች ምንድን ናቸው? ትልልቅ ወንጀሎች ዑለማዎች ሲያስቀምጡ ባብጣቸውን الكبائر كل ما توعد فيه بنار أو لعنة أو حد في الدنيا ይላል። ትልቅ ወንጀል ማለት ልክ ኢማሙ ዘሀቢ ከባኢር ትልልቅ ወንጀሎች የሚል ኪታብ አለው። እንዲሁም ሀይተሚ አዘዋጅር من الكبائر የሚል ኪታብ አለው። እዛ ላይ ሲያስቀምጡ ትልልቅ ወንጀል ማለት አላህ Subhanahu Wa Ta'ala የዛተበት እሳት እንዲያደረገ ሰው እሳት ይገባል ብሎ አው ለዓን እርግማን አለበት እንዲያደረገ ሰው ነው። አላህ Subhanahu Wa Ta'ala የተረገመ ነው፣ እርግማን አለበት፣ አው ቅጣት አለበት፣ አዛብ አለው ብሎ አላህ Subhanahu ያስቀመጠ፣ አው ዱንያ ላይ ሐድ አላህ ያስቀመጠበት ልክ እንደ ሰሪቃ እንደ ዝና ያለው ይህ ትልልቅ ወንጀል ይባላል። እንዲሁም አንዳንድ ዑለማዎች ለይሰ ሚና ሚል የተጨመረበት ይህ ትልቅ ወንጀል ነው። ነብዩ ሰለላሁ ዐለይሂ ከኛ አይደለም መን ገሸና ፈለይሰ ሚና ምንድነው ገሽ ትልቅ ወንጀል ይሆናል ነው። እንዲሁም እንዲህ ያደረገ ሰው እንዲህ ቅጣት አለው ብሎ ዛቻ የመጣበት ዱንያም አኺራም ላይ ያ ትልቅ ወንጀል ይባላል። አንድ ሰው በሽተኛ ሙዝምን የሆነ HIV በሽታ ካለበት መድኃኒቱን እየተጠቀመ ነው፣ መጾም አይችልም። እንዴት ነው? መድኃኒቱን ወደ ሌሊቱ ክፍለ ጊዜ አዘዋውረውለት በቀን መጾም የሚችልበትና አቅሙ ካለ ይጾማል። ካልሆነ ማይችል ከሆነ ያም ይሄ ከጾሙ የሚዳከም መድኃኒቱ ከተቋረጠ ደግሞ ሌላ በሽታ አሁን የሚብስበት ነገር ከሆነ ላ ይከልፉ ላሁ ነፍሰን ኢላ ውስዐሃ ምንድነው የሚያደርገው? አሸይኹል ከቢር የሚለው ሁክም ይሰጠዋል። አንድ ሰው ማይችል ከሆነ መጾም በአጠቃላይ አው በሽታ እሱ ጋር ቀጣይነት ያለው በሽታ ማይሻል በሽታ ይዞት እስኪሞት ድረስ ማይለቀውና መጾም ማይችልበት በሽታ ያለው ሰው ሁክም ይሆናል። ጾም ይወድቅለታል። ከፋራ ማውጣት አለበት የለበትም ኺላፍ አለው። ራጂው ሙስተሐብ ይወደድለታል። ከፋራ ያወጣል። ለሁሉም ቀን አንድ ምስኪንን ይመግባል። ጥያቄ ግልጽ አይደለም። ሀይድ እየቀረ እየታመምኩኝ ነው። ሐኪም ቤት ስሄድ ሀይዱ እንዲመጣ መከላከያ በተቃራኒ መሰለኝ የተፈለገው ጥያቄው። አላኩል ሰብር፣ አንድ ሰው ሰብር ያደርጋል። መድኃኒቶች ብዙ ጊዜ የሚሰጡት ጎጂ ናቸው፣ ዑለማዎች አይመክሩባቸው መሰለኝ የተፈለገበት ግን የተጻፈው እንደዛ ነው። ሶስተኛውን ጠቅለል አድርገህ ብትደግምልን ሶስተኛውን ቃይዳ ነው። ጥያቄው ከማየታችን በፊት ነው የመጣው። ኢንሻአላህ አንዳንዴ ሙከብረውም ይፈጥናል። ቁርአን ተቃጥሎ አመዱን መጠጣት ይቻላል? ለምን ይጠጣል? ቁርአን መቅራት መስራት ይህ ነው የታዘዘው እንጂ አመዱ አመድ ነው፣ ያ ጎጂ ነገር ነው፣ አይጠጣም። ቁርአን አንድ ሰው ከተብቃቃ ወረቀቱ ከተቋረጠ ተበጥሶ የሚዋረድ ከሆነ ያንን ነገር ሰብስቦ አቃጥሎ ራቅ የሆነ የማይዋረድበት ቦታ መጣል ይቻላል። አማ መጠጣቱ ኩራፈት አይቻልም። የጾም ቀዳ ባለቤቷ ማውጣት ይቻላል ወይ? ላ፣ እሷ ራሷ ነው የምታወጣው። ካልቻለች እዛ ከሞተች ሳት ቀዳ ሳታወጣ ያኔ ወልዩዋ ቀዳ ያወጣል። አማ እያለች ላ ሽቶ እየተጠቀሙ መግባት ለሴቶች አይቻልም። ነብዩ ሰለላሁ ዐለይሂ ወሰለም أيما امرأة أصابت بخورا فلا تشهدن معنا العشاء الآخرة፣ ማንኛውም ሴት ልጅ በኹር ከዛ ነገር ከነካት ከሽቶ አይነት የሆነው እጣን ነገር ማለት ነው፣ ከኛ የመጨረሻውን ኢሻ እንዳትካፈል አሉ። ኢሻ ብዙ ሰዎች ማይበዙበት ወንዶች ፊትና የሌለበት ሰላት የተሰተረ ቢሆንም ያንን ከለከሉ። ሚን ባብ አውላ ሌላው ስለዚህ መሆን የለበትም። طيب ስንት ቀን ቀረው ይላል ጥያቄ። ማን የሚመልስ? طيب አንድ ወር ከ አባት ወንድም ላ አጅነቢ ነው፣ አጅነቢ ነው። طيب ባል በሰጠው ብር ሰደቃ ማውጣት ይቻላል ወይ? የቀን ወጪ ለቀን ወጪ ብሎ ያወጣው ለቀን ወጪ ይሆናል። አማ ለነፈቃ አው ለሌላው ነገር እንድታረግ ፈቅዶላት ከሆነ የሰጣት ነው። ማንኛውም ነገር ማድረግ ያለባት በፈቃዱ በሚያውቀው ነው። ወይላ ትዳሯ ላይ ጭቅጭቅ፣ ሌላ ነገር ሊፈጥ ይችላል። በዚህ ነው በፍቃዱ በሚያውቀው። አሐዲሶች የመጡት በዚህ ነው የተገደቡት። በሚፈቅደው አው በተለምዶ የታወቀው እሱ ይፈቅዳል ተብሎ የሚታወቀው። አማ እየከለከለ የት ሄደ ምን ነካው አላያውም አጣሁት እያለ ሄደው በዚህ ሐዲስ استدلال አድርጎ ማውጣት ይህ ኸጣ ነው። ለችግር ለትዳርን ለአደጋ መዳረግ ነው። እኔን ሳላስፈቅደው ዚያራ ቤት ላ መፍቀድ አለበት የምትወቅ ولا تصم في حضرته إلا بإذنه ولا تخرج من بيته إلا بإذنه ከቤትም ያለ ፍቃዱ እንዳትወጣ። ሱጁድ ላይ ዱዓ ሙስተጃብ ነው ይባላል። ሱናም ፈርድም አጠቃላይ ሐዲሱ ያካትታል። أقرب ما يكون العبد من ربه وهو ساجد፣ አንድ ሰው ከጌታው ቅርብ የሚሆን የተሻለ ስጁድ ላይ ሲሆን ነው። ስጁድን ማርዘም ዱዓ ማብዛት የበለጠ ተገቢ ነው። أما السجود فأكثروا فيه الدعاء فقمن أن يستجاب لكم። كفوا عن القوم إلا أربعة የተባሉት ኢክሪመት ብን አቢ ጀህል፣ እብን አቢ ጀህል፣ መቂስ እብን ሱባባ፣ መቂስ በሲን ሱባባ በሷድ፣ መቂስ እብን ሱባባ፣ አብዱላህ እብን ኸጠል ኸጠል አብዱላህ እብን ኸጠል፣ አብዱላህ እብን አቢ ሰርሕ፣ አብዱላህ እብን አቢ ሰርሕ፣ እብን አቢ ሰርሕ ሲን ራ ሓ። ሽንት ቤት ጸጉርን ከፍ በሴት ነው መሰለኝ የተፈለገው፣ የሚከለክል አላውቅም። አምስተኛው መቃም ምንድን ነው? ምን መቃማት العبودية አምስተኛው ምን ነበር? ማን ያስታውሰናል? መቃም ተሐዲ። ተሐዲ ማለት አይ አላህ Subhanahu Wa Ta'ala እየዛተባቸው ማን ነው እናንተ ማምጣት የሚችለው እንደሱ ብሎ አላህ እየፎከረባቸው እየዛተባቸው፣ وإن كنتم في ريب مما نزلنا على عبدنا። ጥፍርን ማሳደግ ይቻላል ወይ አይቻልም? ተሸብህ ነው። ወቀተ ለነብዩ ሰለላሁ ዐለይሂ ወሰለም في تقليم الأظفار 40 ነብዩ ሰለላሁ ዐለይሂ ወሰለም ገድበውልናል ጸጉራቸው ጥፍራችንን በማስነሳት እስከ 40 ካደገ ማንሳቱ ግድ ይላል። يصبر صبر الكرام ማን ነው የሚያሟላው? ላ ሰለል በሃይ ያ ክራም የሆኑ ሰዎችን ሰብር ማድረግ ያልቻለ ሰው የእንስሳትን መጽናናት ይጽናናል። የኢብኑል ቀይም ንግግር ያሳለፍነው ይሄ ስለ ሁነይን ነው፣ ነህዊ ነው ጥያቄው። ሁነይን መምኑዕ ምን ሰርፍ መሆን ነበረበት ተባለ አይደል? ለምንድነው መሆን የነበረበት? ኡመይር ዓለሚያና ታእኒስ ስላለ፣ ዓለሚያ የቦታ ስም ስለሆነ ታእኒስ የሴት ስም ስለሆነ ሁነይን የሚለው በመሰረቱ፣ ስለዚህ መሆን የነበረበት ከስራና ተንዊን አይገባም አይደል? ይህ ግን ገባበት። ለምን ሲባል ሰባቱ እነዚህ ስሞች ከአረብ ተሰምተዋል። ሽሩጦች ከመሟላታቸውም ጋር ላኪን ከሰርፍ ጋር ተሰምተዋል። ከተሰማ ኢዛ ጃአ ሰማዕ በጠል القياس ይላል። ከተሰማ ከአረቦች አበቃ ቅያሳችን ምንሰራው የዳብጡ ውድቅ ይሆናል። እነዚህ ደግሞ مثل حنين ومنى وبدر ጻፉ። ሁነይን፣ ሚና፣ በድር እነዚህ ሶስቱ ይገባቸዋል። ተንዊን ሽሩጥ ቢያሟሉም ግን ሰርፍ ይገባቸዋል። ከስርና ተንዊን مثل حنين ومنى وبدر وواسط ودابق وحجر ስንት ሆኖ? ስድስት። መጀመሪያው وليس مصروفا من البقاع إلا بقاع جئنا في السماع። አይ ከቦታ ስሞች መምኑዕ ምን الصرف ናቸው ሁሉም እነዚህ ስድስቱ ሲቀሩ جئنا في السماع ከአረቦች የተሰሙ እንጂ እነዚህ የተሰሙት ደግሞ مثل حنين ومنى وبدر ሁነይን የሚለው ቃል፣ ሚና የሚለው ቃል፣ በድር የሚለው ቃል፣ وواسط ዋስጥ የምትባል ከተማ የኢራቅ ከተማ ነች። ودابق وحجر እነዚህ ስድስት ከተሞች ዓለሚያን ታኒት እያላቸው ራሱ መምኑዕ ምን الصرف አልሆኑም። ለምን? ከአረቦች እንዲሁ ስለተሰማ ሁጃ የተሰማው ነገር ሁጃ ይሆናል። ይመጣብኛል ግን በውስጤ እንከር አደርገዋለሁ። አንድ ሰው እስትግፋር ማድረግ ወደ አላህ መመለስ ወስዋስ ነገር መራቅ አለበት። ይህ የወስዋስ የሸይጣን መንገድ ሰቢል ነው። አንድን ሰው ልቡን አጣቦ አመሳስሎ የሚሄድበት እስትግፋር አድርገህ ወደ አላህ ተመለሰ ያ ነገር ከሸይጣን መሆኑን ካወቅ ይህ ከኢማን ነው። ልክ ነብዩ ሰለላሁ ዐለይሂ ወሰለም እነዛ ሰዎች መጥተው ወደ ነብዩ ሰለላሁ ዐለይሂ ወሰለም إن أحدنا لا يجد في قلبه لأن يتكلم به أحب إليه من أن يكون حممة አንደኛችን ቀልቡ ላይ ይሰማዋል ያገኛል ነገር ከሚናገርበት አመድ ቢሆን ይሻለዋል፣ ያ ነገር አይ ትልቅ ነገር ይሰማዋል ብሎ ነብዩ ሰለላሁ ዐለይሂ ወሰለም ሲጠየቁ ምን አልሐምዱሊላህ الذي رد كيده الى الوسوسه ለአላህ ምስጋና ይገባው ያ የሸይጣንን ሴራ ወደ ወስወሳ የመለሰዋል። وفي روايه ذاك محض الايمان ያ ትክክለኛው ኢማን ማለት እሱ ነው። አይ በማነ ወስዋሱን ሹባሃውን የወስዋስ የሸይጣን መሆኑን አውቀህ ይህ ነገር እንደሚጎዳ አውቀህ ከራክ ያንን ነገር ይህ ከኢማን ነው። ሶስቱ ነገሮች ምንድን ናቸው? ሙሽሪኮች በአህጃር በአሽጃር የሚያገኟቸው አይደል ብለው ያሉት ተፈضل ምንድን ናቸው? ማን ይደግማቸዋል? ለምንድን ነው ሽርክ የሆነው? የሙሽሪኮች ሽርክ በአህጃር በአሽጃር ላይ ያደርጉት የነበረው ዒባዳ ሽርክ የተባለው ለምንድን ነው? ተዕዚም ልቅ የሆነው ማላቅ ለማን ነው የሚገባው? ለአላህ። እነሱ ለነዛ ለጣዖቶች ይሰጣሉ። አንድ ሁለተኛው يعتكفون عندها ኢዕቲካፍ ይገባሉ፣ እዛ ያመልካሉ፣ ለዛፎች ለድንጋይ እዛ ቦታ ኢዕቲካፍ ያደርጋሉ። ኢዕቲካፍ ደግሞ حبس النفس طلب العبادة ዒባዳን ፈልጎ ነፍስያን አንድ ቦታ ላይ ማስቀመጥ ማለት ነው። ያ ሽርክ ነው። ሁለት ሶስተኛ ምንድነው? ከነሱ በረካ ይፈልጋሉ። የራሱ ሽርክ ነው። طيب ሰው هل يجوز اجتماع بين الصومين صوم الاثنين وكفارة الأيمان؟ لا፣ ንያው አንዱን ነው ማድረግ ያለበት፣ ለሁለቱ አያብቃቃም። صوم الاثنين ከጾመ ከፋራውን ሌላ ቀን ይጾማል። አው ከፋራውን አስቀድሞ ከዛ በኋላ صوم الاثنين ይጾማል። በዚህ እናበቃለን። سبحانك اللهم وبحمدك።